ያለባቸውን መደገፍ ያለባቸውን ወገኖች የምትደግፉ ሰዎች፣ አቶ ቢንያም እና የእሳቸውን ራዕይ ተከትላችሁ በተለያየ ሙያ የምታግዙ ሰዎች እጅግ በጣም እድለኞች መሆናችሁን ልገልጽላችሁ እፈልጋለሁ። ሰው ከሰው ለመስረቅ፣ ሞባይል ለመቀማት ሰው የሚገልበት ከተማ፣ ሰው ከሰው ከአዛውንቶች ለመዝረፍ ቦርሳ ነጥቆ ለመሮጥ በ group የሚታትርበት ከተማ፣ መናገር የማይችሉ፣ ራሳቸውን መቆጣጠር የማይችሉ ሰዎች የሚያይ ያየናል ብለው በንጹህ ልቦና ማገልገል መታደል ነው። እውነተኛውም አክሊል የሚገኘው ከእንደዚህ አይነት ስፍራ ነው። እውነተኛውን ነገር የሚሹ ሰዎች ዝቅ ብለው መደገፍ የሚገባቸውን ሲደግፉ፣ ሲያግዙ ማየት፣ በኢትዮጵያ እንደዚህም አይነት ስራና ግለሰቦች መኖራቸውን ማየት ትልቅ ሞራል ተስፋ የሚሰጥ ነው። እኔ ልነግራችሁ የምፈልገው ነገር የኢትዮጵያ ሕዝብ ደግ ሕዝብ ነው። የማየት እድል ካገኘ ይሄን የተቀደሰ ዓላማና ተግባር በመደገፍ ከጎናችሁ ሆኖ አልባሌ ቦታ የሚባክን ጉልበትና ሀብት ሰብስቦ እናንተን በማገዝ ከጎናችሁ በመሆን ቤተሰብ መሆኑን እንደሚያረጋግጥ ሙሉ እምነት አለኝ። እኔም አቅሜ በፈቀደ መጠን እናንተን በመጎብኘት ከጎናችሁ እንደመሆን ላረጋግጥላችሁ እፈልጋለሁ። እንደዚህ አይነት ትልቅ ስራ በአንድ ሰው እና በአንድ ትውልድ የሚሰራ አይደለም። ቢኒያም ጀመረው፣ ብዙ መልካም ቅን ሰዎች ተከተሉት። አሁን ፎቅ እንስራ እያላችሁ ነው። ትላልቅ ነገር እያሰባችሁ ስትጀምሩ ያን ሀሳብ የሚጋሩ የሚደግፉ ሰዎች እየተፈጠሩ ይዋል ይደር እንጂ ሀሳቡ ከግብ መድረሱ ስለማይቀር ኢትዮጵያ ውስጥ እዚህ ካላችሁ በላይ መታገዝ ያለባቸው መደገፍ ያለባቸው በጣም በርካታ ሰዎች ስላሉ ያን ለማድረግ ደግሞ ኢትዮጵያውያን ብቃት ስላለን ተጋግዘን ተባብረን የደከሙ መታገዝ የሚገባቸው መጦር የሚገባቸውን ሰዎች ባለን አቅም ብንጦር ከሰው ባናገኘው ከፈጣሪ ስለምናገኝ መልካም ስራ ስለሆነ በዚሁ አጋጣሚ ጉልበት ያላችሁ በነፃ ቢያንስ አንድ ቀን ሁለት ቀን በወር በማገልገል እዚህ ቦታ የሚጸዳ ብዙ ነገር አለ። ምግብ ማብሰል ይፈልጋል። ሰዎች ልብሳቸውን ማጠብ ይፈልጋል። ያን በማድረግ በነፃ ብታገለግሉ ምንዳችሁን ከፈጣሪ እንደምትቀበሉ፣ ገንዘብ ያላችሁ ሰዎች ለብዙ ድግስ ለብዙ ነገር ገንዘብ ይጠፋል። እነዚህን አረጋውያን በማገዝ ገንዘባችሁን በትክክለኛ ቦታ ብታውሉ ከመተጋገዝ ከመደጋገፍ በላይ ፍቅር የሚሹ ሰዎች ፍቅር እየሰጠን ማዳን ስለምንችል በዚህ ቀና ተግባር ኢትዮጵያውያን እንድትተባበሩ፣ አዲስ አበባ መሆን ያልቻላችሁ እና በቅርበት መጥታችሁ ማየትና ማገዝ የማትችሉ ኢትዮ ቴሌኮም ባዘጋጀው ቀላሉ መንገድ 8151ን በመንካት መቄዶንያን ካላችሁበት ማገዝ ትችላላችሁ። ከዚያም ብታግዙ እዚህም መጥታችሁ ብታግዙ ምስጋናውም ምንዳው የሚከፈላችሁ ከላይ ስለሆነ ካላችሁበት በማገዝ አለኝታና ወገን መሆናችሁን እንድታረጋግጡ በታላቅ ትህትና እለምናለሁ። ተጋግዘን ተባብረን የደከሙ ወገኖቻችን በመደገፍ በምድርም በሰማይም የሚያስደስት ስራ ብንሰራ ለሁላችን መልካም ነው ብዬ አምናለሁ። አመሰግናለሁ።
ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ለወገን ደራሽ ወገን ነው በሚለው እንነሳና ዛሬ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ባደረጉት ቆይታ ሁላችንንም አስደስቶናል። እኛ እንደዚህ መልካም ነገር መንግስታችን ሲሰራ ደስ ይለናል። ሌላው ነገር እንዳለ ይሁንና እንደዚህ አይነት ጥሩ ጥሩ ነገሮችን ስናይ ደጋፊ ነን ማለት ነው። እናመሰግናለን። እንግዲህ በመቄዶንያ በቦታው ላይ ተገኝተው ያደረጉት ንግግርና እንዲሁም ደግሞ የሰጡት የገንዘብ እርዳታ በጣም ደስ በሚል ሁሉንም አስደስቷል ማለት ነው። እናመሰግናለን። እንዲሁም ደግሞ ካጠገባችሁ ነኝ፣ ሁሌም እየመጣው ጎበኛችኋለሁ፣ ከእናንተም አልለይም፣ አይዟችሁ በማለት የማበረታቻ ቃላቸውንም እንዲሁም ገንዘብም ለግሰዋል። ከባለቤታቸው ጋር ተገኝቶ በጣም ደስ ይላል። እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው። ማለትም ሰዎች እጃቸውን ሲዘረጉ አለን ብለው ለእነዚህ ለወዳደቁ እናቶች፣ አባቶች፣ አረጋውያን ሲረዱ በጣም ደስ ይለናል ማለት ነው። እና ሁላችንም ያለንን ከያለንበት ቦታ እጃችንን ዘርጋ ነው የምለው። 50 ዶላር፣ 100 ዶላር ብዙ አይደለችም በስደት ላለ ነው ማለት ነው። ኢትዮጵያ ላለው ሊከብድ ይችላል እንጂ 50 ዶላር እና 100 ዶላር በጣም ትንሽ ናት። እችን እንኳን እያንዳንዳችን እንዳቅማችን አንዳንድ ሰው 100 100 ዶላር፣ 50 50 ዶላር ቢያወጣ ብዙ ነገር ማድረግ እንችላለን እላለሁ። ሁላችንም እጃችን እንዘርጋ። መልካምነት ለራስ ነው። እዚህ ጋር ያሉት ብሔር ብሔረሰቦች ናቸው። ዘር፣ ሃይማኖት ምናምን ቋንቋ፣ ሌላ ሌላ ነገር ወዘተን ጥለን በአንድነት እንቁም ማለት ነው። እዚያው መቄዶንያ ላይ እንግዲህ የተሰበሰቡት አርቲስቶችም ምኖችም ከተለያየ ብሔር ያሉ ናቸው አይደለም። ግን አንድ ላይ ስንሆን ግን በኢትዮጵያዊነት እናምራለን ስንደመር ማለት ነው። ይሄ ኦሮሞ፣ አማራ፣ ትግሬ ምናምን ወላይታ ምናምን የሚባለውን እሱን ጥለን እናቶችን አባቶችን እንርዳ፣ ከነሱ ምርቃት እናግኝ። የሁላችንም ኃላፊነት አለብን። ምክንያቱም እነዚህ ሰዎች የአማራ አይደሉም፣ የኦሮሞ አይደሉም፣ የትግራይ አይደሉም፣ ድፍን የኢትዮጵያ ብሔር ብሔረሰብ ናቸው። እና በዘር በሃይማኖት የምትከፋፈሉ ሰዎች እባካችሁ ዘረኝነት ለማንም አይበጅም፣ በሽታ ነው። ይሄን ትተን ማለት ነው ለመልካም ነገር እንዘጋጅ፣ ወገኖቻችንን እንርዳ፣ ካለን ነገር ደግሞ እጃችን እንዘርጋ እላለሁ። በጣም ደስ ብሎናል፣ እግዚአብሔር ይመስገን። እንግዲህ ብዙዎች የተለያየ የገንዘብ ትላልቅ ገንዘቦችን እርዳታ እያደረጉ ናቸው። በቼክ መልክም እየሰጡ ናቸው። በጣም ደስ ብሎናል፣ እግዚአብሔር ይመስገን። ግን አንድ ነገር እኔ የምለው ማለት ነው ይህ ነገር በዚህ ብቻ መቆም የለበትም። ማለት ካለን ነገር ላይ ልክ እንደ እቁብ አድርገን ሁሌም እዚህ ጋር የሚሰበሰበው ለቀለብ ለምናምናቸው ሳይሆን እቤት ሊሰራበት ነው። እንግዲህ ፎቅ ለመስራት ትልቅ ነገር ለማድረግ ነው እና ይሄን ነገር ለማድረግ ብቻ ሳይሆን ብዙ ነገር ያስፈልጋቸዋል። ዶክተር አብይ እንደገለጹት ልብሳቸውን ማጠብ ያስፈልጋል። ለዛም ሰራተኛ ያስፈልጋል። የሰራተኛ ደሞዝ አለ። ምግብ ማብሰል ያስፈልጋል። ሰውነታቸውን ማጠብ ያስፈልጋል። ለዛም ደግሞ ሰው መቅጠር አለብን። ገባችሁ? ለሌላውም እድል መፍጠር አለብን እና ለነዛም የሚሆን አለ እና እዚህ ጋር ብቻ ማቆም የለበትም ባይ ነኝ። ካለን ነገር እንደ እቁብ ወይም ደግሞ እንደ አስራት እዛ ጋር ብንወረውር ሁሌም በባንካቸው ላይ በመቄዶንያ ወይም ደግሞ በዶክተር ቢኒያም account ላይ ሁሌም ብናስገባ። አሁን እዚህ ጋር ዛሬ ላይ ብዙ ሰዎች እየተረባረቡ ነው፣ ደስ ይላል። ይሄ በጣም አሪፍ ነው። ግን በዚህ ጋር ብቻ ማቆም የለበትም። ይሄ እርዳታ መቼም የሚቆም ነገር አይደለም። እዚህ ጋር አብቅቷል ተብሎ ቀጥ የሚደረግ ነገር አይደለም። ስለዚህ እንርዳ ላለው እንዳዘነጉ ነገም ዛሬ ሁሌም እጃችንን እንዘርጋ፣ ከነሱ እኩል እንሆን ማለት ነው። ምርቃት እናገኝ ከፈጣሪም ከሰማይም ያው የምናገኘው ነገር ስለሆነ ለነፍስም ለስጋም የሚያስደስት ነገር እንስራ። መልካምነት ለራስ ነው ላለው ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye።